ኢትዮ ቴሌኮም ላይ የተፈጸመው የዘረፋ ወንጀል። እነዚህ የምትመለከቷቸው ቁሳቁሶች የተዘጋጁት ለመልካም ተግባር አይደለም። በቡድን የተደራጁ ግለሰቦች ሀገርና ሕዝብን የሚጎዳ ድርጊትን ሊፈጽሙበት እንጂ በርካቶች የሚገለገሉበትን ኢንተርኔት ሊያቋርጥ የሚችል አደገኛ እንቅስቃሴ እንደሆነም ተገልጿል። ፖሊስ በጉዳዩ ላይ ያለው ነገር አለ። ሙሉ መረጃውን ተከታተሉ። ይህ Day to Day ኢትዮጵያ ነው። በየቀኑ አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ።
ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በቂርቆስ ክፍለ ከተማ ወረዳ 8 በተለምዶ 32 ቀበሌ ተብሎ ከሚጠራው አካባቢ በቀኑ ክፍለ ጊዜ ነው። የካሳንቺስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን መልካሙ ለገሰ እንደገለጹት ተጠርጣሪዎቹ ንብረትነቱ የኢትዮ ቴሌኮም የሆነን በመሬት ውስጥ የተቀበረን የኢንተርኔት ማስተላለፊያ ገመድ ቆፍረው በማውጣት ቆራርጠው ለመውሰድ ሲሞክሩ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ ሊያዙ መቻላቸውን ተናግረዋል።
ብዛታቸው 02 ተጠርጣሪ የሆኑ በእጃቸው የአፈር መቆፈሪያ ዶማና አካፋ እንዲሁም የብረት መቁረጫ ሰጌቶ ይዘው እየቆፈሩ የንብረትነቱ የቴሌ ኬብል የሆነ ቆርጠው ካጠገባቸው አስቀምጠው እንዲሁም ሌላ ለማውጣት እየቆፈሩ እያለ በወቅቱ ስራ ላይ በነበሩ የፖሊስ አባሎች እጅ ከፍንጅ ተይዘዋል። ምርመራ ወደኛ ከመጣ በኋላ የሰው ማስረጃ አሰባስበናል። እንዲሁም የሰነድ ማስረጃዎችንም ለማሰባሰብም ጥረት እያደረግን ነው። ምርመራው በሂደት ላይ ነው የሚገኘው።
በመሰረተ ልማት አውታሮች ላይ በሚፈጸሙ ወንጀሎች የመጀመሪያው ተጎጂ ህብረተሰቡ በመሆኑ አጥፊዎች በህግ አግባብ ተገቢውን ቅጣት እንዲያገኙ ህብረተሰቡ ከፖሊስ ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል አለበት ሲሉ ሳጅን መልካሙ ለገሰ አሳስበዋል።
እንደዚህ አይነት ወንጀሎች ሲፈጸሙ ለምሳሌ የቴሌ ኬብል የሚቆረጥ ከሆነ ለህዝቡ አገልግሎት የሚሰጡ ኔትወርኮች፣ የተለያዩ ሲስተሞች፣ የመስሪያ ቤት ሲስተሞች ይቋረጣሉ። ሲቀጥል ደግሞ የመብራት ኬብልም አለ እንዲሁ ተመሳሳይ የመብራት ኬብል ሲቆረጥ አሁን በኮሪደር ልማት በየመንገዱ የተተከሉ ፖሎች አሉ። እነሱም የመቋረጥ ሁኔታዎች አሉ። እንዲሁም የህዝቡም የመብራት አገልግሎት የሚቋረጥበት ሁኔታም አለ። ህብረተሰቡ ከፖሊስ ጋር እጅና ጓንት ሆኖ መስራት አለበት። እንደዚህ አይነት ወንጀል የሚፈጽሙ ተጠርጣሪዎችን አሳልፎ ለፖሊስ መስጠት አለበት። እንዲሁም በየአካባቢው ላይ እንደዚህ አይነት ወንጀሎችን መከላከል አለበት ብዬ ነው የማስበው።